ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ።
አምላክ ያውቃል። አዎ interval እየመታበት ነው። በእናታችሁ ወይኔ ወይኔ፣ ለሁለት ይዘውታል። በእናት ወገን አጣ። ወይኔ ወገን አጣ። ወገን አንድ ሰው ቢኖረው በእናት አይዞ አይዞ ብሬ አይዞ፣ በጎን በኩል ያዛቸው። ኮቴው ተከትለህ ሂድ። Finishing አይችሉህም፣ አውቃለሁ እኔ finishing አይችሉህም። ብሬ አይዞ፣ ብርዬ አይዞልኝ፣ ብሬ አይዞ፣ ብሬ አይዞ፣ አይዞ። ኢትዮጵያ ተሸንፎ አሬ አመለጡት፣ አመለጡት እንዴ ሄዱበታል፣ አመለጡት። በእናታችሁ ቆረጡት፣ መቱበት፣ መቱበት። ወይኔ እናቴ፣ ወይኔ ወይኔ ወይ አይዞ ሂድ፣ አይዞ አሁንም አይዞ፣ ተስፋዋለህ፣ አይዞ ሙት እንዳ ሙት፣ አይዞ 2 ኪሎ ሜትር ነው የሚቀረው። መቱበት፣ በእናታችሁ መቱበት። ሳብ ግድ የለህም ደርሰሃል እኮ።
መቀመጫ እያደገ ነው እያደገ አይደለም ምናምን ክርክሮች ትሰማላችሁ። እሱ ዝም ብሎ ክርክር ነው። ምንም እንዳትጠራጠሩ። ግን ወደ quality ካልተገራ ደግሞ ዋጋ የለውም። ለምሳሌ ይሄ መቀመጫ 40 ዓመት 50 ዓመት አሽገን አፍነን ከምናስቀምጥ ቢወጡ ቢታዩ መቀመጫ የሚበላ አገር ካለ እያደገ ነው ማለት ነው። ግን መቀመጫ በዝቶብን ኤክስፖርት እናደርጋለን ያልነው import ልናደርግ ነው። በዚህ ደረጃ ይሄ የደረጀ
Borussia 3, Borussia Dortmund 2, Bayern Munich 3, Wolfsburg 2, Hoffenheim 1, Brain Leverkusen 4, Bristol Mahargit 3. Viewers, here is the end of the
እስካትናቲን የተናገረው ሰውዬ ያስቃል። አሁን ስራ ስራ ጥረ ግረ ብላ ማለት የእግዚአብሔር ቃል ነው። ከዚህ ሌላ ምን ብሎ ይስፈን ልጅ? ስራ ስራ ጥረ ግረ ብላ ያለው ልጅ የሙዚቃን እንትን ባህር ውስጥ ከተተዋል። በጥሩ መንገድ መምከር አይችልም ወይ? ለምን ይሳደባል? ለምን ይዛለፋል? ከሱ ይጠበቃል። ይሄ ልጅ ስለዛ ሰውዬ ያለው ክብር ምንድን ነው የሚሆነው? እና ትልልቆቻችን ሲነግሩን እኛ ያሬድ ሙዚቃ ቤት ተምረን አላደግም። ኢትዮጵያ ውስጥ የለ የሙዚቃ ትምህርት ቤት ተጣጥረን ምን ብለን ነው ችግራችንን ሲነገረን ለማሻሻል ነው የምንጥረው። ማንም መውደቅ የሚፈልግ አርቲስት የለም። ግን አይመክሩንም፣ አያስተምሩንም። መስደብ፣ መንቆር፣ መኮርኮም ይሁት ችግሩን ብለው ነው ለህዝብ የሚያጋልጡ። ያ ከሚሆን ባለሙያዎች እንዲህ እንዲህ ብለው ቢነግሩን የእውነት ነው የምንል ከማስተካከል ወደኋላ አለን። ማንም ፍጹሙን የመጣ የለም። እችን ትልልቆቻችን ቢያስተምሩን።
ያሬድ
እኔ እኮ ምለው እቤት ገባ አይደለ እንደምትባለው አርፋ አትቀመጥም። የምን የቀበሌ ወረቀት ቀበሌ አባት ይግባና ግባ ወደ ቤት። የማይሰማ ደንቆሮ። አንተ ባለፈው በፒያሳ አድርገህ ልታቋርጥ አልነበረ? ቤት ግባ አይደለ የምትባለው? ገባ እኮ ነው ቤት ብለህ ወደ ቤት ግባ። ምን ታፈጥብኛለህ? ያፈጥብህ ሂድ ግባ ወደዛ አስነሳም ሂድ ተነስ። ምን ተንቀሳቀስ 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 አይደለም የምለው ተንቀሳቀስ ቶሎ ብለህ ወላሂ ይሄ ደደብ ነው። ተንቀሳቀስ ይሁን ኩራ እዚህ ጋር ምንድን ነው ቤተሰብ አፍጥ ነው። ተንቀሳቀስ ተንቀሳቀስ የቀበሌ ሰራተኛ ምን አገባን? ተንቀሳቀስ ተንቀሳቀስ። ይሄ ኮሮና ይዞታል። ይኸውልህ ተንቀሳቀስ ነው የምልህ። ምንም አይሰማም። ይሄ ኮሮና ይዟል እና ያ ማለት ታሰረ። ተንቀሳቀስ አሁን ቶሎ ብለህ። እናንተ የሰፈር ቦርኮ ወደ ቤት ግቡ አይደለም ወደ ቤት ግቡ እኮ ነው የምልህ። ተንቀሳቀስ ያበቡ ልጅ ወደ ቤት አገባን። ተንቀሳቀስ ቶሎ በል ቶሎ በል ቶሎ። ዳሜ እዚህ ጋር social distance እየተባልክ ሶስት በሞተር ሳይክል social distance ሂድ ተበተን። Social distance ስትባሉ በሶስት ሄዳላችሁ ኮረና ፊት
ስትቀመጡ እንደዚህ ብላችሁ ተቀመጡ። ለምን መሰላችሁ? ንፋስ መግባት አለበት። ንፋስ ሁሌ እንደዚህ ሁል ጊዜ እንደዚህ ከተቀመጣችሁ እንትኑ ተሸፈነ ማለት ነው። ይሄ ንፋስ የሚገባባቸው ቀዳዳዎች በሙሉ ተሸፈኑ ማለት ነው። ስለዚህ መከፈት አለበት። ንፋስ እንዲገባ እንዲህ ተብሎ ነው ተፈንድዶ ነው የሚቀመጠው። ቢያንስ እንኳን በቀን ሁለቴ ሶስቴ ንፋስ እንዲገባበት እንደዚህ ተብሎ ይቀመጣል። እውነቴን ነው። አንዳንድ ጊዜ ቤት ውስጥ ያለ ፓንት መዞር አለባችሁ። ያለ ፓንት ቤት ውስጥ ያለ ፓንት ለሴቶቹ ያለ ፓንት መዞር አለባችሁ ቤት ውስጥ ማለት ነው። ለምን እንትን እንዲልላችሁ ማለት ነው። ማን ነው ንፋስ እንዲገባው ንፋስ ያስፈልገዋል። ሁሌ በፓንት በቱታ አስቡት እንግዲህ የቱታ ከስር እንግዲህ በብርድ ሰዓት የምንለብሰው መዓት ልብስ ነው።
ቱታ ትላላችሁ። እኔ ለነገሩ ቤት ውስጥ
ውብ አርጎ ቢሰራሽ ፈጣሪ ባምሳሉ ተወዛወዘለሽ ያየሽ ሳር ቅጠሉ አልፈናት ነበረ እችን እችንማ።
ተበላሽ ተበላሽ ቺኳ ተበላሽ ተበላሽ ተበላሽ።
የኔ ቆንጆ ናት ብዬ እንዳላየዋት ዞራ ዞራ።
አንዳንድ ጥያቄ ብቻ ለመጠየቅ እፈልጋለሁ። ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111?
ጉራነ ሆድ ያጠራል ቢራ ሁሴ ጉራነ ሆድ ያጠራል ቢራ የሀሳቤ ተካፋይ እንደምነሽ ጠላ የሀሳቤ ተካፋይ እንደምነሽ ጠላ።
እኔ ልንገርሽ ዱባይ ልብስሽ በሙላ ተባይ።
ከፍ ከፍ ከፍ።
እኔ የሚገርመኝ ሱዳን ዘርሽ በሙላ ጉንዳን።
ከፍ ከፍ ከፍ።
ልንገርሽ አይደል ሶማሌ ዘርሽ በሙሉ ቆራሌ።
ከፍ ከፍ ከፍ።
አገሬን
አገሬን አይልም ወይ ሰው አገሬን
ኢትዮጵያ አይልም ወይ ሰው አገሩ ሆዴ። ልንገርሽ አይደል ፓኪስታን እኛም ተክለናል ብርቱካን።
ከፍ ከፍ ከፍ።
ልንገርሽ እንዴ ካናዳ ሙድሽ በሙሉ ገዳዳ።
ከፍ ከፍ ከፍ።
እኔ የሚገርመኝ ኢራቅ ምን ያታፋሻል ምራቅ።
ከፍ ግድዋ።
አዞርም እኔ ኢትዮጵያ ሀገሬ ኢትዮጵያ ሀገሬ።
ማነው እዚህ ግባ ያለ? መልስ አልፈልግም። ምንድን ነው የምትሰራው? መልስ አልፈልግም። ና ና ና ጎትተው ዝም በል በቃ ዝም።
ነው።
ዴሪክ እንደሚለው
Hey, y'all, come look at this.
አንድ ሳምንት ያስቆጠረው ተቃውሞ ማክሰኞ ዕለት በካርቱም የጸጥታ ኃይሎች ለኃይል እርምጃ የጋበዘ ሲሆን 9 ሰዎች መገደላቸው ታውቋል። ሆኖም ከተጎዱት ውስጥ የከፋ ጉዳት የደረሰበት አለመኖር
En lørdag, hvor der kan komme lidt regn, det er jo ikke sjovt. I det. Nej, over til morgen og sige.
ሄሎ ነብዩ፣ ምንድን ነው?
ቃላብ በጣም የሚያሳዝነው ደግሞ ቃላብ ነው። አንድ ነጥብ ነው ያመጣው። ዘነበ የት ልግባ ሲለኝ የነስ አውቶ መካኒክ ተመዝግቧል። ሄደና ሊመዘገብ ሲል በአንድ ነጥብ መግባት አችልም፣ አይነ ስውር ትምህርት ቤት ግባበት። ከዛ የሚያደርገው ሲያጣ ጫካ ሄደ፣ ጫካ ጫካ ሄደ፣ ቃላብ ጫካ ሄደ። ሰይጣን አገኘው። ቃላብ ሲለው የማርያም ብቅል እየፈጨው ነው ይላል። ከዛ ምን ሆነ መጣ አለው። በአንድ ነጥብ ልሰቀል ነው፣ የት ልግባ ይለዋል። እኔም በዚህ ነጥብ አልግባ።
Enjoy chat. Yeah, enjoy chat. Have a nice day.
አንተ ምን ሆነህ ተጠየፍ እንጂ ምን አንተ father ደውል።
አተ mother በ5 ደቂቃ ውስጥ ድረስ ምናምን እያለች ነው።
እንዴ አባቴ ወደ ስልኬ ከደወለ ወራቶች ተቆጥሯል። እኔ ብቻ ነኝ ማለት ነው በቤተሰቦቼ የማልፈለገው?
ምን ፈለክ?
ድሮም እኮ እንደማፈልገኝ አውቅ ነበር። ጓደኞቼ ሁላቸውም ቤተሰቦቻቸው ሲደውሉ ለምን ነው ወደ እኔ የማትደውሉ? እኔ እንዲያውም እዚህ ቤት መኖር መሮኛል። እወጣለሁ፣ ራሴን ችዬ እወጣለሁ።
ቆይ ቆይ ልጄ፣ ዛሬ ቆሻሻ ተረኞች ነን። በዛው ይዞ ሂድ።